እመነኝ፣ እሺ አላየንም።
አንዳንድ ነገሮችን ሳየው የሆነ ተንኮል አስቦ ነው ዝም ያለው።
ማንም ወንድ እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኝ አይደል። እኔ ወደ ቤቴ ልሂድ። ማድረግ ያለብሽን ቶሎ ጨርሽ። እስከዛ እኔ ማድረግ ያለብኝን አደርጋለሁ።
እዚህ ከሌለ ምን ታደርጋለህ?
ስራ ተፍ ተፍ ብዬ ለእኔና ለአንቺ የሚሆን ነገር አዘጋጃለሁ።
ካሌብ ሲመጣ አንተ ትሄዳለህ።
አላምንሽም።
እኔ የምታመን ሰው አይደለሁም ማለት ነው?
አዎ፣ ምክንያቱም በተደጋጋሚ ወስደሽኛል።
እና ከልጅ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
ይገባኛል፣ ግን እኮ ሰዓቱ አይደለም።
ይገባኛል አባዬ። ከዚህ በኋላ ግን ብዙ ነገር ጠብቅ።
የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ?
ማታ አታምጣብኝ። እኔ በምሰራው ስራ አልጸጸትም። ደስ ብሎኝ ነው የምሰራው።
እሺ፣ በጣም ጥሩ፣ በርቺ።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
አባዬ ድኖ እንኳን አፍጥጣ እዚህ ቤት ነህ።
አዎ እዚህ ነኝ፣ ምክንያቱም ምርጫ የለኝም።
መቼ አማራጭ አየህ? እንዲሆን የምታገኘው ገንዘብ ራሱ አይከብድህም?
ለፍቼ የማገኘው ገንዘብ ነው፣ ስለዚህ አይከብደኝም። ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው የምሆነው።
ይሄማ አይሆንም። መኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
እረስቸው፣ ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካም።
አባዬ ቅር ካላለሽ እንደ ቀድሞ ቤቱ በእኔ ስም ቢዞር ደስ ይለኛል። ይሄ ማለት ግን ቤቱ ያንተ አይደለም ማለት አይደለም።
እና ቤቱን ልፈርምልሽ?
ከቻልከው።
እችላለሁ። ደስ እያለኝ አደርገዋለሁ።
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይህንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ። መርሳቱን ተጠቅመህ ጉድ ልታደርጋቸው
ነበረ፣ ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል። እሺ በቃ ይቅናሽ።
ቲና አሁን ላይ እንግዲህ ለቃሊብ ደውላ ሁሉን ነገር ልትነግረው ወስናለች ማለት ነው። ምክንያቱም ዳኒና እንዲሁም ቲና እያደረጉት ያሉት ነገር እጅግ በጣም ከባድ ነው በማለት እንግዲህ ቲና ማለት ነው የቃሊድን አባት እዛ መስሪያ ቤት እንደሄደች እና እዛም ደግሞ ወረቀቶችን ማስፈረም እንደፈለገች ያለውን ነገሮችን በሙሉ ለቃሊድ ትነግረዋለች። ቃሊድ እንግዲህ ስራ ቦታ የሚሰሩትን ደውሎ አባቴ ይመጣል፣ ስለዚህ እንደዚህ አይነት ነገሮችን እንዲፈርም እንዳታደርጉት በማለት እንግዲህ አስቀድሞ ተናግሯል ማለት ነው። ያ ማለት እንግዲህ ቲና እያሰበችው ነገር አይሳካላትም ማለት ነው። ዳኒ ግን በተደጋጋሚ አሁን ላይ ትሁትን እጅግ በጣም እየዛተባት ይገኛል። ምክንያቱም ወይ አትበይ ወይ አታስበይ፣ እነሱ ሌላ ቤት አላቸው፣ ምን ችግር አለው? ይህን ቤት በራሷ በቲና ስም ቢያደርግላት ለምንድን ነው እንደዚህ የምታደርጊው? ለምን መንገዳችን ላይ ትቆሚያለሽ? ለምን አርፈሽ አትቀመጭም? በማለት እንግዲህ ትሁትን ሲጠይቃት ነበረ። እናንተ ለምንድን ነው ሰርታችሁ የማትበሉት? የሰው ብር ላይ ምን ያልከሰክሳችኋል? ለምንስ ትለቃቅማላችሁ? በማለት እንግዲህ ቲናም ትሁትም ማለት ነው ለዳኒ ስትመልስለት ነበረ ማለት ነው። ዳኒ አሁን ላይ እጅግ በጣም እየፈራ ይገኛል ማለት ነው። ምክንያቱም ሁለታቸው ማለት ነው ቲናና እንዲሁም ደግሞ ዳኒ አንድ ላይ በመሆን ያው ቃሊድ ከመሄዱ በፊትም ስላየው የሆነ ነገር አስቧል እንጂ የሆነ በቃ አብረን እንዳለንና ሌላ ነገር ስናደርግ ያለውን ነገር በሙሉ ቃሊድ አይቶናል፣ ግን ደግሞ አውቆ ነው ዝም ያለው። ስለዚህ የሆነ ነገር አስቧል፣ ቲና ዝም ብለሽ አትቀልጅ በማለት እንግዲህ ለራሷ ለቲና ሲነግራት ነበረ። ለምንድን ነው አንተ እንደዚህ የምትፈረው? ሲጀመር እንደዛ እያረግንና ሌላ ነገር እንዳሰብነ ቢያቅ ወይንም ደግሞ እንዳለን እኔ እናንተ ስለ ፍቅር ጉዳይ እንዳለን ቢያቅ እሱ ዝም አይለንም። ምን ሆነ ነው በማለት ለምንስ ነው የምትፈረው? ማንም ወንድ ሴት እንደዚህ እንድታረግ አይፈልግም። ስለዚህ እሱም ስላላየን ነው ዝም ያለን በማለት ስትናገር ነበር ማለት ነው። እንግዲህ ቲና በድፍረት ማለት ነው የቃሊድን አባት ይህን ቤት በእኔ ስም እንድታደርግልኝ እፈልጋለሁ። በፊት በእኔ ስም ነበር ያለው፣ ግን ደግሞ ቃሊድ መልሶ በአንተ ስም አድርጎታል። ስለዚህ ቤቱ ያንተ ሆኗል። ስለዚህ አሁን ላይ ግን የኔ እንዲሆን እፈልጋለሁ። አባዬ ምን ይመስላል ትፈርምልኛለህ ወይ ብላም ጠይቀው ነበረ ማለት ነው። ግን ደግሞ የቃሊድ አባትም ደስ ብሎት ማለት ነው ስቆ ሲመልስላት ነበረ። እሺ የምትፈልጊው በአንቺ ስም ለማደርግ ነው ወይ? ችግር የለውም እፈርምልሻለሁ በማለት ሳቅ በማለት ማለት ነው መልሶላታል። እንግዲህ ቴናም እጅግ በጣም ደስ ብሏት ነበረ። ግን ደግሞ ይህን ነገር እንደዚህ እንዳሰበች የቃሊድ አባት ሁሉን ነገር ለትሁት ስለነገራት አሁን የሆነ ነገር እንድታግዥኝ እፈልጋለሁኝ፣ እኔና እሷ ያወራነውን እንደሰማሽ አድርገሽ ሄደሽ ለምንድን ነው አባዬን የምታታልዩ? መርሳቱን ተጠቅመሽ እንዴት እንደዚ አይነት ነገሮችን ትናገሪያለሽ? እኔ ሁሉን ነገር ለቃልድ ነው ደውዬ የምናገረው ብለሽ ይህን ነገር እንድታስቀሪልኝ እፈልጋለሁ በማለት እንግዲህ የቃሊድ አባት ለትሁት እንደነገራት ትሁትም ቀጥታ ወደ ክላሷ በመሄድ እንግዲህ ቲናን አናግራታለች። ቲናም ለምንድን ነው የመጣሽው? አሁን ከዳኒ ጋር ያለው መስለሽ ምን እያደረጉ ነው ለማለት ለማየት ነው ወይ የመጣሽው በማለት ጠይቃት ነበር። እኔ እንደዚህ አይደለም፣ ግን ደግሞ ከአባዬ ጋር ስታወሪ የነበረውን ነገር በሙሉ ሰምቻለሁ። የአባቴን መርሳት ምክንያት በማድረግ አንቺ ግን የቤቱን ስም ወደ ራስሽ እንዲያዞርልሽ ትፈልጊያለሽ። ይህ ደግሞ በፍጹም አይሆንም። ይህን ነገር ቃሊድ መስማት አለበት። ሁሉን ነገር ለቃሊድ ነው የምነግረው በማለት አሁኑ ነው የምደውልለት በማለት እንግዲህ ትሁትም ማለት ነው ትደውላለች። ስትደውል ግን በቃ ተይውን የሁሉን ነገር ትቼዋለሁ በማለት እንግዲህ እንትን ብላለች ማለት ነው። ሁሉን ነገር ትተዋለች ማለት ነው። ቲና በዚህ ከሽፎባታል። ሌላው እንግዲህ ያው ቲና የቃሊድን አባት በመያዝ ወደ መስሪያ ቤት በመሄድ እንዲሁም ደግሞ ትሁት ሳታያት ነበረ ለመሄድ የፈለገችው። ግን ደግሞ ዳኒ ቁጭ ብሎ ሲያወራ ሁሉን ነገር እራሷ ትሁት ሰምታለች ማለት ነው። ለምንድን ነው የቆያችሁት? ስራ የሄዳችሁ መሰላችሁ እኮ ፈረምሽ ወይ ተሳካልሽ ወይ እያለ ዳኒ ቲናን እያወራ ባለበት ሰዓት ነበር ትሁት እየሰማችው ማለት ነው። ስለዚህ ይህን ጉዳይም ራሷ ትሁት ከሽፈዋለች ማለት ነው። ያ ማለት ለቃሊድ በመደወል ነገሮቹ እንዲከሽፍ አድርጋለች እና በዚህ ላይ ማለት ነው በጣም ብዙ ነገሮች በቃሊድ እና በቃሊድ አባት ጉዳይ ላይ በጣም በብዙ ነገር እያገዘቻቸው ወይንም ደግሞ እየሰራችላቸው የምትገኘው ትሁት ነች ማለት ነው። ትሁትንም እንግዲህ የቃሊድ አባት ደግሞ ደጋግሞ ሲያመሰግናት አይተናል። ይገባታል በዚያ ላይ ማለት ነው። ምክንያቱም በትክክለኛ ነገር ሰው ልጅ ሰርቶ ማግኘት አለበት፣ በሰው ላይም እንደዚህ አይነት ነገሮች መጫወት የለበትም ብላ የምታምን ጀግና የቤት ሰራተኛ ነች ማለት ነው። እና እውነታን የምትፈልግ ነች፣ ጀግና ነች። ሰርቶ ማግኘት እንዳለበት ለዳኒም እንግዲህ ደግማ ደጋግማ ስትናገር ነበረ ማለት ነው። ዳኒ ከዚህ ቤት መቀመጥ እኔ በጣም እየሰለቸኝ ነው፣ እየፈራሁ ነው እያለ እንግዲህ ብዙ ጊዜ ለትሁት እየተናገረ ይገኛል። በነገራችን ላይ ቃል ዳኒ ማለት ነው አሁን ላይም ሌላ ፍቅረኛ አለችው። አሁን ላይ ከቲና ጋር የሚሆንበት ምክንያት አንድና አንድ ገንዘብ ነው ማለት ነው። ገንዘብ ትሰጠኛለች ከቃሊድ አንስታ ለእኔ ታደርጋለች ለማለት ነው እንጂ ያው ቲና እጅግ በጣም መጥፎ ሴት እንደሆነች እና ገንዘብ ወዳጅ እንደሆነች በደንብ ስለሚያውቅ ከእሷ ጋር የመቀጠልም የመኖርም ሀሳብ የለውም ማለት ነው። ምክንያቱም ስራዋን ስለሚያውቅ ማለት ነው። እና ሌላ ያስቀመጣት የሚወዳት የሚያፈቅራት ሴት እንዳለች ነው እንግዲህ በስልክ ሲያወራ ደጋግሞ እያየ ነው ማለት ነው። ምክንያቱም እንደዚህ አይነት ውስጥ የገባሁት ለእኔና ላንቺ ስል ነው። ስለዚህ ያው እንደዘገየሁ አውቃለሁኝ፣ ግን ደግሞ በጊዜው የሚጠናቀቅ ይሆናል፣ ሁሉን ነገር ስጨርስ እመጣለሁኝ እያለ እንግዲህ ለትክክለኛ ፍቅረኛው ወይንም ደግሞ ለሚወዳት ሲናገር ሰምተነዋል ማለት ነው። ስለዚህ ቴና በመሀል መንገድ ማለት ነው ቃሊድንም ማታ ዳኒንም ማታ ራሷ አብዳ ነው የምቀረው። ምክንያቱም በጣም ብዙ ነገር የቃሊድ አባት አዘጋጅቶላታል ማለት ነው። ምክንያቱም ሁለታቸው እንዲዋረዱ ልክ ቁሞ ሲያዩት እንደደነገጡ አሁንም ነፍሳቸው እንዲጨነቅ ይፈልጋል ማለት ነው። የቃሊድ አባት መጨረሻ በምን ምክንያት የቃሊድ አባት ሁሉ ነገር እንደሚያውቅ እንዲሁም ደግሞ ነገሮችን እንዳረሳ ከዚህ በፊት ራሱ የቲና እጅግ በጣም እንዳሰቃየችው እንደተፋችበት በጣም ብዙ ስቃዮች እንዳደረሰች ሁሉ ነገር እያወቀ እሷ እንድታስታውስ ወይንም ደግሞ እሷ ምን ያክል ለሱ ጨካኝ እንደሆነች የምታውቅበት ጉዳይ እንግዲህ በቅርብ ጊዜ ይሆናል ብዬ አስባለሁ ማለት ነው። አሁንም ግን አልታወቀብኝም። የእሱ መርሳት ለእኔ በጣም ጥሩ ነገር ነው የሆነልኝ በማለት ደግማ ደጋግማ እንግዲህ ቲና ስህተት እየሰራች ትገኛለች ማለት ነው። ግን ደግሞ አሁንም የቃሊድ አባት አይሸነፍላትም። ምክንያቱም በጣም ጀግና አባት ነው በነገራችን ላይ ማለት ነው። እና ሁላችንም አብረን የምናይ ይሆናል። ውድ ቻናል ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።